ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። እንዴት ዋላችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ውድ የሀገሬ ልጆች ቻናላችንን like፣ share፣ subscribe እያረጋችሁ አብራችሁን ቆዩ እንላለን። ሀሳብ አስተያየታችሁንም በ comment አሳውቁን። አደይ ድራማ እጅግ አጓጊና አስተማሪ እየሆነ የቀጠለው ድራማ እንዲህ ይቀጥላል። ሊዲያ ወደ ወንድሟ ክፍል ትገባና ዴቭ እባክህን ተነስ እና ይዘህን ውጣ፣ ፍቅርን ይዘህባት የሄድከው ቦታ እኛንም ውሰደን ትላለች። አንቺም መጋበዝ አማረሽ ወይ ይላታል። እኔ ምን ችግር አለብኝ? አዎ ትላለች። ከዛ ትመጣለች። በመሀል ትመጣና ቤዛ እኔም ግብዣው ላይ አለሁበት ትላለች። እንግዲህ እንዴ ቤዝዬ ግብዣው ያላንቺማ እንዴት ይሆናል ይላል። እንግዲህ ዴቭ ይገረምና እንዴት ነው ከመቼ ጀምሮ ነው ምናምን ይላታል። እንዴ ብሎ በቃ በጣም ደስ ይላል። እንዲያውም ሁለት ስለሆናችሁ ለሁለቱ ውጡ ይላታል። እኔ አንተ ከሌለህ ይደብረኛል ብላ ትላለች። ሊዲያም ለምለምም ቤዛም ማለት ነው። በቃ እንግዲህ እሱ መሄድ ስላልፈለገ እናንተ ሂዱ ይላል። እኔ ስጠይቅህ ነው አይደለ መሄድ የማትፈልገው ብላ ሊዲያ ክፍሉን ጥላ ትወጣለች። ከዛም እንግዲህ እሷ ትቀርና ወይኔ ደብ ምናምን ይላል። በቃ እሷም ታያት በቃ እኔንም ልትረዳኝ ይችላል ከፍቅር ጋር ስለሆናችሁ በጣም ደስ ብሎኛል ብላ ትለዋለች። እንዴ ምኑ ነው ደስ የሚለው? ያው ፍቅር በጣም ስለምትወድ ሀሳቧ ስለተሳካላት በጣም ደስ ብሎኛል ብላ ትለዋለች። ዴብም እንኳን ደስ አለሽ ይላታል። ባለፈው የሰጠኸኝን ብር transfer ላድርግልህ account ስጠኝ፣ የዛኔ ሲያስፈልገኝ ስለሰጠኝ በጣም አመሰግናለሁ፣ ስለዋሸውም በጣም ይቅርታ እጠይቃለሁ ብላ ትለዋለች። የሚያስፈልግሽ ከሆነ ተይው ችግር የለውም ይላታል። አይ ችግር የለውም ትለዋለች። ጥሩ ለውጥ ላይ ነው ያለሽው፣ ደግሞ እንደዚህ ስትረጋጊ በጣም ደስ ይብላል፣ ተረጋጊ፣ እንደዚህ ነው የሚያምርብሽ ብሎ እንግዲህ እያሞጋገሳት ነው ማለት ነው። ቤዛን እንደዛ እያላት ነው። እነሱ ሁለቱ እያወሩ እያለ አመሰግናለሁ ምናምን እያለች እያለ ፍቅር ትመጣለች። ፍቅር ትመጣና አንቺ እዚህ ምን ትሰሪያለሽ ትላታለች። ይቅርታ ፍቅር ዴቭን ላወራው ገብቼ ነበር ብላ ትላታለች። እና እንግዲህ እንደዛ እየተባባሉ አሁን ውጪ ትላታለች። እሷም እሺ ብላ ጥላ ወጣ ትሄዳለች ማለት ነው። ያው ከዛን ኪንጎና ዳይመንድ ቁጭ ብለው እያሉ አደይ ትመጣለች። እንዴ አደይ እንዴት ወዴት ነው ይላታል። እንዴ ሱቅ ትለዋለች። አሁን አደለ እንዴ ሱቅ ብለሽ የነበረው ፍቅር ናት አደለ እንደዚህ የምታንገላታሽ ብሎ ይላታል። አንተ እንደዚህ ከምትል ሂደህ አገዛላትም ወይ ይላታል። ከዛ እሱ ተነስቶ ይሄድና ቸኮላውን ሊገዛላት ይሄዳል። ዳይመንድ ኪንጎ ዳይመንድ እያወራት ነው። ለምንሽ ነው ቸኮላ ምንድን ነው ቸኮላ ተመጋቢ ሆና ነው ወይስ አንቺን ለመልፋት ነው ትለዋለች። ለዴቭ ልትሰጠው ነው መሰለኝ ይላታል። ቆይ አንቺ ግን ምንም ነገር አልተሰማሽም ይላታል። አይ ዳይመንድ ቢሰማኝ ምን ያደመጣለሁ እያለች ነው። እኔ ግን የሆነ ነገር ዓይንሽ ላይ እያነበብኩ ነው ይላታል። ድንግጥግጥ ትለና እንዴ ምን አየህ ምን እንደምታነበው ትላለች። ዴቭን ታፈቅሪዋለሽ ይላታል። ከዛ ቆጥጥ ትለና አይኔ ላይ ስታፈጡ ለስታፈጥ ብታድር ምንም ነገር የለም እኔ በወንድምነት ብቻ ነው የምወደው። ቆይ ያልተሰማኝ ስሜት በግድ ይሰማሽ ነው እንደምትለኝ ብላ ትለዋለች። ከዛም ኪንጎ ቾኮላውን ይዞ ይመጣል። ከዛ አንድ እኮ ነው ያልኩ ትለዋለች። አንዱ ላንቺ ነው ይላል። አመሰግናለሁ ብላ ትቀበልና ትሄዳለች። ከዛም እሷ ስትሄድ አመሰግናለሁ ብላ ትሄዳለች። ቸኮላውን ይዛ ትሄዳለች። እንግዲህ ለእኔስ ይለዋል። አንተ ደግሞ ምንድን ነህ እያተባባሉ ነው። አሁን ወደ ሊሊ ጋር እንሄዳለን። ሊሊ ስልክ ትደውላለች አደይ ጋር ስትደውል ቤዛ እንደመጣች ትነግራታለች። ቆይ ደግሞ እሷ እንዴት መጣች ብላ ትላታለች። በቃ ያይ ስልኩን ዝጊው እኔው ራሴው እመጣለሁ ብላ እያለች ነው ለምለም።
ከዛ ምንድን ነው ብሎ ይጠይቃል። ደግሞ ምን ልሰራ መጣች እየተባባሉ ኤላ እኔ ምን አውቃለሁ መሄድ አለብኝ ብላ እሺ ትሄጃለሽ እያላት ነው። ግን አደራ ቶሎ አትናደጅ፣ ከቤዛም ሆነ ከፍቅርም ሆነ በቃ ታያቸው እያለ እየመከራት ነው። ዴቭ ስደውልለት ስልክ ስለማያነሳ እቤት እንዲመጣ ንገሪው ብሏት ትወጣልና ትሄዳለች። እሺ የተከበሩ ብሎ እሷም ወጣ ትሄዳለች ማለት ነው። ስልኩን ይዞ ቁጭ ይላል። አሁን ዴቭ ሳሎን ላይ ቁጭ ብሎ እያለ ፍቅር ትመጣለች። ፍቅርን ሲያያት የሆነ ነገር የሚሰማው ነገር አለ መሰለኝ። በቃ ምኙ ነው የሚለው። በቃ እኔ በየሄድኩበት በየሰዓቱ በየደቂቃው ደህና ነኝ ምናምን፣ እኔ እኮ አልበራም በቃ ማለት የሆነ የተሰለቻቸ ይመስላል። በመሀል አደይ ትመጣለች። ስትመጣ ቸኮልና ይዛ ትሄድና አንዱ እኮ የኔ ነው ትላለች። ከዛን ስላት ደግሞ ለአንቺ ማነው ቸኮላ የሚሰጥሽ መልሱ የት አለ ትላለች። አረ ትላለች መልሱ ስትል የምን መልስ ነው ትላለች። 200 አያት አይደለ ዴቭ 200 ብር ሰጥቻት መልሱ ሳታመጣ ኧረ እንዲያው አንቺስ ወደዛ አፈር ቤት ትላታለች። ከዛን እንግዲህ ታይ ፍቅር ይላታል። ከዛ ዳይ ወደ ስራ ምናምን ብላ ትላታለች። እና እንግዲህ ቸኮላት ትሰጠዋለች ለዴቭ። ዴቭም ደግሞ አልፈልግም ይላታል ማለት ነው። ይቺ ምኗም እንኳን ቸኮላ ይቅርና ምኗም ከእጅ አይበላም ሲጀምርም ማለት ነው። ምግብ ራሱ ቢኖር ትዘጋለች። የሆነች ሚጥሚጣ ነገር ናት ፍቅር የምትባለች ደግሞ ስሟ ራሱ አይመጠናትም። ሌላ ስም ነበር ማውጣት የነበረባት። እኔ በበኩሌ ፍቅር አትመቸኝም ባጭሩ ማለት ነው። ፍቅር የሆነች የኮርኔት ነገር ናት እና እሱም ጥሏት ይሄዳል። አዎ ጥሩ አድርገሃል ብዬ መሄድ ነው ያለብህ። ይቺ ምንም የሚወደድ ነገር የላትም ከመጨቃጨቅ ከመነጋገር ውጭ ማለት ነው። ዳይመንድ እና ኪንጎ ቁጭ ብለው እያሉ ዴቭ ይመጣል በመሀላቸው እያወሩ እያለ ዴቭ ሲመጣ ይሄው መጣ፣ ስሙን ስንጠራው ሴጣን ሲጠሩት ይመጣል ብሎ ይላል ኪንጎ። ቤዛ እንግዲህ አደይ ኪንጎን እና ዳይመንድን መንገድ ላይ አግኝታ እያወሯት ይቺ ኮተታም ብላ ትላለች። በቃ ተው ምናምን ምናምን ይላል። እንግዲህ ምን የማይታወቅ ይመስላል። የሆነች የፍቅር የወንድሟ ሚስት አይደለሽ? ምን እንደማይተዋወቅ ሰው ትሆኛለሽ። እና በዋንስ ፍቅርን አውቃታለሁ ቁመሽ አውሪ ምናት አለ ሰማኛለህ፣ ፍቅርን ታውቃታለህ ማለት እኔን ታውቀኛለህ ማለት አይደለም እያለች ነው። ከዛ በኋላ ሰንደላቋ የምታምራት መስልም እንዴ ብላ ዱቄታም እያለ እየተሳደበ ነው ዳይመንድ። ኪንጎም እየሳቀ ነው። እውነትም ያስቃል። ሰንደል ሰንደል ቁመት ብሏታል ማለት እና እንግዲህ ያው ሁለቱ እየተቀላለዱ ነው ያሉት። ዴቭ በረንዳው ላይ ደረጃው ላይ ቁጭ ብሎ እያለ አደይ ትመጣለች። ትመጣና ዴቭ ላወራ ፈልጋለሁ ብላ ስትለው እሱም እኔ ማውራት አልችልም ብሎ ይላታል። ምክንያቱም ከዛ እንደዛ ሲላት ተመልሳ ልትሄድ ስትል እሺ ምንድን ነው ይላታል። በእኔ ልክ ተጋብተህ ከሆነ እንደዚህ ያደረግከው በጣም ይቅርታ፣ ፍቅርን እንዳትጎዳት ምናምን እያለች ነው። እኔና ስለ እኔና ስለ አንተ ማውራት ይላል። እኔ እናንተ የሚባል ነገር አለ እንዴ ወይ እያለች ያወራል። በእኔ ምክንያት እንደዚህ አይነት ውሳኔ ስለወሰንኩ በጣም አዝኛለሁ ትለዋለች። ለምን አዘንሽ? ለምን እስኪ ንገሪ ምናምን እያላት ነው ዴብም ምክንያቱም እንዲያውም በጣም ደስ ሊልሽ ሊገባል በጣም እድለኛ ነሽ እያላት ነው። ምክንያቱም የሚፈቀር እንጂ የሚያፈቅር ልብ አልሰጠሽም እያላት ነው። ተው ዴቭ እንደዛ አትበል፣ እኔ ወድጄ አይደለም ልበ ደንዳና የሆንኩት ሁኔታዎች አስገድዶኝ ነው እንጂ ትላለች። በቃ እኔ ካታስቢ ካሁን በኋላ በእኔ ምክንያት አትጨነቅ ይላታል። እኔ እኮ መች ተጨነኩኝ አንተ እኮ ጥሩ ወንድሜ ነህ ስትለው በቃ ወንድሜ አትበይኝ እኔ ወንድምሽ አይደለሁም እያለች ትላለች። ዴቭ እባክህን በእኔ እልህ ተነሳስተህ ከሆነ ፍቅርን እንዳጎዳት ብላ ትለዋለች። አደይም እኔ ምንም እንትን አይደለም እኔ ምንም ጊዜ ለማሰጪ ከአንቺ ጋር እንትን ከምል እሷ ጊዜን ሁሉ ለምትሰጠኝ ጋር ምናምን ብሎ ይመልስላታል። እሺ በቃ በጣም ደስ ብሎኛል አመሰግናለሁ ብላ ትሄዳለች። እሱም ለብቻው ቁጭ ብሎ እንግዲህ ያው በጣም ስለሚወዳት ምንም ማድረግ አይችልም። ቁጭ ብሏል ማለት ነው። አሁንም እሱ ሊዲያ ቁጭ ብላ እየዘፈነች እያለ ፍቅር ከጀርባዋ መታ ነካ ስታረጋት እሷ ምንም እኔ ቤዛን ትጠይቃታለች። ፍቅር ቤዛ ስለ ቤዛ እኔ የምጠብቃት ይመስልሻል ወይ? ሰው ስታጭ እየመጣሽ እኔን አጨቅጭቅኝ ትላታለች። አትጩሂ፣ የሰው ክብር የሚባል ነገር ክብር የለሽም እንዴ ምናምን የወንድምሽ ሚስት ስለሆንኩኝ ለእኔ የሚገባሽን ክብር ሰጭኛለሽ እያለች ፍቅር አደይ ማነች ሊዲያን እያለቻት ነው። ሊዲያም ውጭልኝ ትላታለች። እኔን ውጭ ትላታለች። አዎ ውጭልኝ ብላ እያለቻት ነው። ይሄ ዴቭ ነው አይደለ እንደዚህ ያደረገሽ ብላ ዴቭ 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 እያለች እንግዲህ እና ይችን ሚስትህን ይዛለይ ውጣ እያለችው ነው ያለችው። ከዛ ወንድ አታስቢ ወንድሜ ለጊዜው ነው እንጂ አንቺን አይፈልግሽም። ምን ማለት ነው ትላታለች። እኔ ነገርኩሽ ካልገባሽ ወንድሜ ይነግርሻል ብላ ትላታለች። ያው እውነቷን ነው፣ ለጊዜው ነው እሱም መጠቀሚያ እያረጋት ነው ያለው ፍቅርን ማለት ነው። ምክንያቱም አደይ እንትን እንዳትል። ከዛ ወደነ ኤላ ቤት እንመለሳለን። ኤላ ሶፋ ላይ ቁጭ ብሎ እያለ ትመጣለች። እንዴት እዚህ ድረስ መጣሽ ብሎ በጣም ተናዶ ይናገራታል። በጣም ይቅርታ ምናምን ይቅርታ ለመጠየቅ ነው የመጣሁት እያለች ነው እንግዲህ። የምርሽ ነው አንቺ ልጅ ግን ቆይ ትንሽ እፍረት እንኳን የለብሽም ወይ ብሎ እያላት ነው ቤዛን ማለት ነው። እንግዲህ ያን ሁሉ ካደረግሽ በኋላ ይህን ሁሉ እንትን ካደረግሽ በኋላ ይቅርታ ልጠይቃችሁ ነው የመጣሁት ስትይ ምንም ነገር አይሰማሽም ወይ ይላታል። በቃ እኔ እኮ አዎ በድያለሁ ይቅርታ ለማለት ብቻ ነው የመጣሁት አሉ ትለዋለች። በቃ እሺ ይቅርታ አድርጌልሻለሁ ብላ ልታቅፈው ስትል ቆይ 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 ይቅርታ ብቻ ነው እኮ ያልሽው ብሎ ይላታል። ይቅርታሽን አድርጌልሻለሁ ውጭልኝ ከቤቴ እያላት ነው። ትንሽ ከቆየሽ ሀሳቤን እቀይራለሁ ቤዛ ድጋሚ እንኳን ይቅርታ ልጠይቅኝ እቤቴ ድርሽ እንዳትይ ከቤቴ ውልቅ ብለሽ ውጭ እያለት ነው። እና ይቅርታ ማድረግ እኮ እንደዛ አይደለም እያለችው ነው። እና ይቅርታ ለማድረግ አንቺ ነሽ ወይ የምታስተምሪኝ እያላት ነው። ሁሉም ነገር ተነቅቶብሻል እያለው ከባርኪ በላይ አንተ ይቅርታ ታደርግልኛለህ ብዬ አስቤ ነበረ እያለች ነው። እና እኮ አሁንም እኮ አላሳፈርኩሽም፣ ይቅርታ አድርጌልሻለሁ፣ ምንም የቀረን ነገር የለም ከቤቴ ውጭልኝ ብሎ ሲላት እሺ እወጣለሁ ብላ ቤቱን ለቃ ትሄዳለች። ድጋሚ ልታታልኝ ፈልጊያለሽ ወይ የወሰድሽው ብር ሲያልቅብሽ መተሽ አጭበርባሪ ሌባ እያለ ለብቻው እያወራ ነው። እንግዲህ ዴቭ አሁንም በረዛችሁ ከተቀመጠበት ቦታ ንቅንቅ አላለም። ከዛ ማን ትመጣለች? ለምለም ትመጣለች። ሰላም ትለዋለች። ሰላም ይባባላሉ ሁለቱ። እንግዲህ እሷ ስለምንም ነገር አላወላችሁም። ሰላምታ ብቻ እየተሰጣጡና ባለቤቷ እንደሚፈልገው ትነግረዋለች። እሺ ብሎ እሱም ይሄዳል። እሷም ወደ ክፍል ልትገባ ስትል ማን ትመጣለች? ፍቅር ትመጣለች። ፍቅር ደግሞ እንግዲህ ዴቭን ፈልጋ ነበር ልብሱን ሊቀይር፣ እሱም ጥሏት ሄደ። ፍቅር ለምን መጣሽ ትላታለች። መቼም አንቺን ፈልጌ አይደለም የመጣሁትኝ አደይን ፈልጌ ነው እንጂ ብላት ለምለምም ጥላት ትሄዳለች። ፍቅርም ደግሞ ከኋላዋ ተከትለው ይሄዳሉ ሁሉም። ከዛ አደይ ቁጭ ብላ ክፍሏ ላይ ድሮ ዴቭ የሚላት አፈቅርሻለሁ፣ እወድሻለሁ የሚላትም ነገር ትዝ እያላት ነው። እሱ ላይ ቁጭ ብላ እንግዲህ በሀሳብ ስምጥ ብላ ሄዳለች። ስምጥ ስምጥ ብላለች። ያው እንግዲህ አንዴ ሄደን ከሄደ በኋላ ምንም ማድረግ አይቻልም። አሁን እዚህ ጋር ኪንጎ እና ዳይመንድ ቁጭ ብለው እያወሩ ነው ስለ ዴቭ። አንድ እድል አለ፣ ዴቭ ፍቅር ወደ ፍቅር ስለተቀየረ እሷን መውሰድ ትችላለህ፣ ልትሆን ትችላለች፣ ለአንተ ጠበቅ አድርገህ ያዝ እያለ እንግዲህ ጓደኛውን እየመከረው ነው። አሁን ዴቭ እዚህ መጥቷል። ዴቭ በጣም ተናዶ እንዴት እንደዚህ ታደርጋላችሁ ምናምን ስሎ በጣም ይቅርታል ምንሼ ነው ምናምን ይቅርታ ብሎ ይጠይቃል። ያው ዴቭ ስሜታዊ ስለሆነ በስሜት ነው የሚናገር ያለው። እንዴት እንደዚህ ታደርጋላችሁ ምናምን እያለው ነው። በቃ ይቅርታ ተባልክ አይደለም ወይ ብለው ሁለቱ ተነስተው ይሄዳሉ። ሲሄዱም አደይና ለምለም ቁጭ ብለው ክፍላቸው እያወሩ ነው። ምን ሆነሽ ነው? በሱ ምክንያት ነው ወይ እንደዚህ የምትሆኝው? ብላ ትላታለች። እሷም እንግዲህ አንቺን ሳገኝሽ ጭንቀት ሁሉ ይቀለኛል ብላ ትላለች። አደይና ለምለም ቁጭ ብለው እንግዲህ እያወሩ ነው የሆድ ሆዳቸውን። አሁን ወደ ዴብና ወደ ለምለም ባለቤት እንሄዳለን። እነሱም እዛ ቁጭ ብለው እያሉ እሱም አንዳንድ ነገር ኤላ አንዳንድ ነገር እየጠየቀው ዴቭ ደግሞ ጥሩ ነገር እየመለሰ አይደለም፣ በጥሩ ስሜት አይደለም። ልታወጣጣኝ ነው ወይ የምትፈልገው? እንዴት እንደዚህ ትጠይቀኛለህ? እንዴት እንደዚህ ታደርገኛለህ? እያለ ነው። ሰላም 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 የሀገሬ ልጆች፣ like፣ share፣ subscribe፣ comment እያደረጋችሁ አብረን እንደግ አብረን እንስራ እንላለን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ሰላም ለሀገራችን፣ ሰላም ለወንዛችን። Bye bye።